እኔ መግቢያ ላመቻች ነው። ሰላም ሰላም የኔ ቤተሰቦች፣ ይህንን ፕሮግራም ለሁሉም እንዲደርስ ሁላችሁም share አድርጉት። ያው አሁን የምንገኘው ከላዛሪስት ሰፈር ነው የምንገኘው። ያው ማርኮናሊ ግረማቸው ህፃኑ እስካሁን አልተገኘም። እዛ ቦታ የቤተሰብ መጽናኛ ፕሮግራም ጉባኤ አዘጋጅተናል። እዚህ ጉባኤ ላይ የአካባቢ ወጣት ሰፈር ልጆች ዝግጅቱን ጨርሰዋሉ። ጠዋት post አድርገናል። ያንን post ላይ ደግሞ ያው ዘማሪያን ሰባኪያን ጋብዘናል። እናንተ ዘማሪያን ሰባኪያኖች ያላችሁት መታችሁን ይህን ቤተሰብ እንድታጽናኑልን በእግዚአብሔር ስም እንጠይቃለን። አሁን ወንድማችን እስቲ ስላለው ነገር ምንድን ነው ያዘጋጃችሁት? ፕሮግራሙ ምንድን ነው?
ፕሮግራሙ አጠቃላይ ዛሬ ልጁ የጠፋበት ወይም ነፍሱ ያለፈበት ሰባተኛ ቀኑ ነው። አጠቃላይ ሰባተኛ ቀኑ ምክንያት በማድረግ ቤተሰቦቹን ለማጽናናት የዚህ አካባቢ ወጣቶች የላዛሪስትና ከማርቆስ እስከ ሰሜን ማዘጋጃ ያለ አጠቃላይ የሰፈር ወጣት የአዲስ አበባ ልጅ ሰብሰብ ብለን አጠቃላይ ሁላችንም መዋጮ 20 ብር አዋጥተን ቆሎ፣ ውሃ፣ ጧፍ፣ ሻማ ገዝተናል። የተረፈው የሚተርፍም ካለ ሰውን ገና ያመጣል። የሚተርፈው ለአርሴማ ቤተክርስቲያን ለመስጠት ተስማምተን ያዘጋጀነው ፕሮግራም ነው። ይህ ፕሮግራም ደግሞ ብዙ ሰዎች ጠርተናል። ብዙ ሰዎችም አዝነዋል። እኛ ደግሞ ያው ፍለጋችን ዛሬ አቋረጥን እንጂ ስድስቱንም ቀን እየፈለግን ነበር።
ሰምተናል። እንዳለ social media ላይ መነጋገሪያ ነው።
ይህ ፕሮግራም ሰባተኛ ቀኑ ምክንያት በማድረግ ቤተሰቡን ለማጽናናት ከጎን ለመሆን ብለን ዛሬ ግን ፕሮግራሙን አቋርጠናል። ፍለጋው ነገ እንቀጥላለን። ግን ለዛሬውን ፕሮግራም በአቅማችን በቻለው መዋጮ አድርገን ማንንም ሰው አላስቸገርንም፣ ማንንም ሰው አልጠየቅንም። መርዳት የሚፈልግም ሰው ያደረግነው normally በጥሬ ዕቃ በ material ማለት ነው። ባለው በ material ውሃም የሚፈልግ ውሃ ማምጣት፣ ጧፍ የሚፈልግ ጧፍ፣ ሻማ የሚፈልግ ሻማ፣ ድፎም የሚፈልግ ድፎ እንዲያመጣ ነው ያደረግነው። የሚተርፈው material ደግሞ ለቅድስት አርሴማ ቤተክርስቲያን ለመለገስ ተስማምተን ነው ፕሮግራሙን የጀመርነው። አሁን ሰዓቱ እየደረሰ ነው። ተማሪም ተለቆ ተማሪዎችም መጥተው ያለውን ነገር ጨርሰናል። አሁን ያለው ቀጣይ ሂደት ቤተሰቦቹ ይመጣሉ፣ የጠራናቸው እንግዶች፣ የአካባቢ ሰው፣ የአዲስ አበባ ሰው አጠቃላይ ይመጣል ብለን እንጠብቃለን። በተረፈ
ያው እኛም ደግሞ ጠዋት ላይ የወንዳንቺ ማርያምን page ላይ ጠዋት ላይ share አድርገን የወንድሜንም ስልክ ሰጥቼ እዚህ ፊት ለፊት የምታዩት የእሱን ስልክ ነበር አንዱ የሰጠሁትና እዚህ ቦታ ላይ ሰባኪያን ቁጥር አልገደብንም። መምህራኖችን ከቴዎድሮስ ዮሴፍ ጋር ተነጋግረናል። ቴዎድሮስ ዮሴፍ ያው እንደሚመጣ ነው ቃል የገባልን። መምህር ምረታብ ደግሞ በጣም ከባድ ስብሰባ የራሱ ፕሮግራም አለው። ሌላች ዘማሪያኖች ሰባኪያኖች መታችሁ ይህም ቤተሰብ አጽናኑ፣ ኑ በነፃ የተሰጣችሁን ጸጋ በነፃ አገልግሉ ብለን ጥሪ አድርገናል። የሚመጣውን መምህር እናያለን። የሚመጣ ሰባኪ አንደውልም። ይህ መልእክት share አድርጉት። ይህ መልእክት share አድርጉትና እስከ 12 ሰዓት ነው ፕሮግራም ጀምረው።
12 ሰዓት ነው ፕሮግራሙ የሚጀምረው። እኛ ሁሉም ቢመጡ ሁሉም ጸሎት ቢያደርጉልን ይሄ ልጅ ሬሳውም አስክሬኑም ተገኝቶ ቤተሰቦቹ የሚያርፉበትን መንገድ ቢፈጥሩልን ጸሎት ነው። በቃ በዚህ ሰዓት የቀረን ጸሎት እንዲደረግልን እንፈልጋለን። እኛ ሙስሊም ነን። እኔ በግሌ ሙስሊም ነኝ። በእስልምና እምነት ማድረግ ያለብንን እያደረግን ነው። ግን ልጁ ኦርቶዶክስ ነው፣ ቤተሰቦቹ ኦርቶዶክስ ናቸው። እዚህ ያሉት ወጣቶች አብዛኞቹ ኦርቶዶክሶች ናቸው። ግን ይሄ ለሰብአዊነት የሚከፈል ነው። ሁላችንም የአቅማችንን ጥረት እያደረግን ነው። የልጁ እምነት ኦርቶዶክስ እንደመሆኑ ኦርቶዶክስ ነን የምትሉ አጠቃላይ የሃይማኖት አባቶች እባካችሁና ቦታው ላይ ጸሎት አድርጋችሁ ይሄ ልጅ ቢያንስ አስክሬን የሚገኝበት መፍትሄ እንፈልግ እንላለን።
በጣም የሚገርመው የአካባቢ ወጣቶች በጣም እስከዛሬ ድረስ ደክሞ እኔ እንጃ ልፋቱን ድካሙን 24 ሰዓት እየደከመ መሆኑ ነው። አሁን ግን በጸሎት አግዙን፣ ጸሎት እናድርግበት። ጸሎት ስናደርግበት አንድ ፍንጭ ቢያንስ እንኳን አሁን ልጁን አለም አስክሬኑን ለማግኘት ነው።
አባ ሳሙኤል ድረስ አተኗል።
አባ ሳሙኤል ማለት ከቃሊቲ።
እውነት ነው።
ቃሊቲ።
ቀን በቀን ደግሞ ቀን በቀን እንደ ቀልድ ነው አፍንጮ በር ደርሰን የምንመለሰው እንደ ቀልድ የ3 ሰዓት መንገድ ማለት ነው። እንደ ቀልድ ሄደን ጠዋት 2 ሰዓት ገብተን normally 8 ሰዓት ነው ምንጊዜም ፕሮግራማችንን የምንጨርሰው። ቀን በቀን ከአንዱ ቀን አንዱ ቀን ይለቋል። እኛ normally በቃ ፈጣሪም ብቻ ፈጣሪ ነው ልጅን የሚሰጠው፣ ፈጣሪ ነው ልጅን የሚወስደው በሚለው ስለማመን በግሌ ያን ነው እያደረግን ያለው እና ጸሎት አርጉ ነው የምለው። እኔ ወደ አላህ እናንተ ወደ
እግዚአብሔር ያክብርልን። እውነተኛ ፍቅር ማለት እውነተኛ ኢትዮጵያዊነት ማለት እዚህ ሰፈር እያየን ነው። ለሌሎች ሰፈር ደግሞ አርአያ የሚሆን ወጣት ነው እያዩ ያሉ። ከጀርባ ብዙ ሰዎች አሉ። በኋላ ፕሮግራሙ ላይ ደግሞ ቀጥታ ስርጭት ይኖረናል። ያንን ቀጥታ ስርጭት ደግሞ ለዓለም እንድታስተላልፉት share እንድታደርጉት አሳስባለሁ። አደጋ የተፈጠረበትም ነገር በከፊል አሳያችሁና ፕሮግራሙን ወደ 12 ሰዓት ላይ ደግሞ መልሰን እንገናኛለን ማለት ነው።
መጀመሪያ የተፈጠረበትን ቦታ አንተ መጀመሪያ የገባህበት ቦታ ማለት ሲፈጠር ጉዳዩ ሲፈጠር ስለነበርክ ማለት ነው።
መጀመሪያ የተፈጠረው ይኸውልህ እዚህ ጋር
አንተ የት ነበርክ መጀመሪያ?
እኔ ታች ነበርኩ።
እሺ።
ልጁ የገባው እዛ ላይ ነው።
አዎ።
ልጁ በገባ ሰዓት እኔ በዚህ ገብቼ በዚህ ጉድጓድ ገብቼ በታች ወጥቻለሁ በወንዙ።
በዚህ ጉድጓድ ውሃም እያለው ማለት ነው። ዝናብም እያለው
እያለ ዝናብም እያለ
በዚህ ገብተህ በወንዙ ማለት ነው።
ይኸው በዚህ ገብቼ በወንዝ ወጥቻለሁ። ከባድ ነው።
የሚገርም ነው። ያንተን physical ራሱ ማሳለፉ በጣም ነው።
እንደምታየው አይደለም። ይሄ ከባድ ነው።
አይ አሞክ ነው እንደምች ነው።
አሞኝ ነው። በመርፌ ባለፈው መርፌ ተወግቻለሁ፣ ሶስት መርፌ። አሁን ደግሞ ያው በዚህ ላይ ጥርሴ ተነስቶ ነበረ። ጥርሴንም አስወግጄ የወደቀው በዛ ጋር ነው።
የወደቀው ግን የቱ ጋር ነው ልጁ የወደቀው?
ያው እዛ ጋር ነው። ያኛው አዎ፣ እዛ ጋር ነው የወደቀው።
ህጻናቶች የቆሙበት ጋር።
ይህንን እንደ ምናልባት የቆፈርነው በስካቫተር።
በስካቫተር የተቆፈረው።
አዎ፣ በስካቫተርና ግማሽ ኃይሉ በሰው ነው የተቆፈረው። ከዛ በኋላ ነው ሰው አላምን ሲለን በዚህ ገብቻለሁ ብዬ ሳያምን ሲቀር ይህንን በስካቫተር አስቆፈርነው።
በእለቱ በወቅቱ ምንድን ነው አንተ እንዴት ሰማህ? እንዴት ልትመጣ ቻልክ?
እዛ ጋር በሚጮህ ሰዓት ልጅየው ወንድምየው በሚጮህ ሰዓት እኛ እዛ ወንዝ ውስጥ ገብተን
Okay። ልጁ ሲጮህ ተረዳችሁ፣ ጉድጓድ ውስጥ እንደገባ ገባችሁ።
ወንድሜ ሲል እኛ በዛ ጋር ገባ። ግን ያው የፈጣሪ ፍቃድ ቢሆን ብደርስና ባገኘው ማግኘት ብችል እኔ ነበርኩ የማገኘው፣ ግን አላገኘሁም። አሉ ደግሞ ወንድሞችም ጓደኞችም ምናምን የሰፈር ልጆች ብዙ ናቸው አሉ። በጣም ከሚቻለው በላይ ማለት ነው ያደረጉት ማለት ነው። ግን ባገኘው አገኘው ነበረ። መስዋዕትነት ከፍያለሁ። በዛ ሰዓት ውስጥ ዝናብ ዘንቦ ቢመጣ ነበር እኔም አይቀርልኝም።
የቱቦ ሽታው ነው አፍን እንደዚህ ያጣመመው።
እና ያው እንደዚህ ተጣሞ ቀረ።
አይዞ እግዚአብሔር አለ።
እሱ ፈጣሪ አለ። ያው ማለት ማንም ሰው ለገንዘብ ለምናምን አይደለም የሰራው፣ ለህሊና ነው የሰራው። ቢገኝልን ደስ ይለን ነበር። ከዛም የበለጠ ደስተኛ የሚያደርገን ቢገኝ ነው። ቢገኝ ደስተኛ ያደርገን ነበር እና እግዚአብሔር የተመሰገነ ይሁን። ፈጣሪ ማለት እኛም ቤተሰቦቹን ለማጽናናት ነው አሁን ያለ ነው።
በቃ እዚች ጋር ይሄን ፕሮግራም የሚከታተሉ ሰዎች አሉ።
ፕሮግራሙን የመራ ነው እኔና አንድሪያስ አለም ነው። ግን ያው ቢሆንም መምራት ስላለብን
ከኪሳችሁ አዋታችሁ ምናምን
የጀመርነውም ሁለታችን ነው። ግን ትልቅ ይሆንልናል ብለን አላሰብንም ነበር። ፕሮግራሙ ማለት ያው ፌስቡክ ላይ በጣም ተነስቶ ነበር። ወረቀትን በትነናል።
አዎ፣ ቲክቶክ ላይ በተለያየ social media ላይ መነጋገሪያ ስለሆነ ለዛም ነው አሁን ብዙ ሰዎች እየጠበቅን ነው ፕሮግራሙን። እዛች ጋር ያሸራ የተወጠረው እናንተ የገባችሁበት ነው ማለት እዛች ጋር
ገብተን ወደዛ የገባንበት ነው። ያው ብዙም ብታየውም ትርጉም ስለማይሰጥ ነው ያንን ቦታ ያላሳየን። ለምን ያው እኛ ክርስቲያን ነን፣ በምናምነው ተስፋ አንቆርጥም።
ተስፋ አንቆርጥ። እንፈልጋለን።
ስለሆነ እንፈልጋለን። እስቲል እስከ መጨረሻው እንቀጥላለን።
ዛሬም በጸሎት ከአባቶች ጋራ ከመመር ፕሮግራም በጸሎት እናድርግ ነው።
ስላለን ፕሮግራም ነው ሁሌም ነው የምንመጣው፣ ሁሌም እናያለን። ሁሌም አካባቢያችን ነው።
እግዚአብሔር
ቤቴ ጉርድ ሾላ ነው፣ ግን የምኖረው የቤተሰቦቼ ቤት ተወላጅ ነኝ። እዚህ ነው የምኖረው። ግን መጥቼ ሙሉ እዚህ ስለሆነ ግዴታ መምጣት ስላለብኝ ገጠመኝ መጥቼ ይሄ ነገር ገጥሞኛል። አሁንም እስከ መጨረሻው ድረስ ከመፈለግ ወደኋላ ነው።
እስቲ ቢያንስ እንኳን በኋላ አባቶች ማጥንት እንዲያመጡ ከእግዚአብሔር አብ አባቶች ይመጣሉ። ማጥንትም ቦታ ላይ ይታጠናል፣ ጸሎት ይደረግበታል። በዛ ሰዓትም ደግሞ ፍለጋ እናደርጋለን የሚሉ ወጣቶች አሉ። በዛ ሰዓት ጸሎት እየተደረገ እኛ
ግማሽ እዚህ ነን፣ ግማሽ ውስጥ ነን። ግማሽ እዚህ ነን፣ ግማሽ ውስጥ ነን።
ወደፊት እንነጋገራለን። ጸሎት የሚደረግበት ቦታ ነው። አካባቢው ራሱ በጸሎት ነው ሁሉ ነገር። ጸሎት ደግሞ በጸሎት የማይሆን ነገር የለም። ለቤተሰብ መጽናናትን ያድልልን። ፕሮግራሙ ወደ በኋላ ወደ እናንተ አደርሳለሁ። ፕሮግራሙን share ታደርጋላችሁ። እዛው ባላችሁበት ሀገር ሆናችሁ እንኳን አንድ ሰላም ለኪ፣ በቃ አንድ ሰላም ለኪ ለዚህ ቤተሰብ እንዲጽናኑ መጽናናትን ፈጣሪ እንዲልክላቸው በጸሎት አስቧቸው። ባላችሁበት ሀገር ሆናችሁ በጸሎት አስቡ። ይህንን ፕሮግራም ደግሞ እንዲደርስ ደግሞ share ታደርጉታላችሁ ማለት ነው። እስከዛ ሰላም ያገናኘን። 12 ሰዓት ላይ ፕሮግራም አለን። አሁን ስራ ላይ ነን። ወደ ስራ እንግባ። እናመሰግናለን።